በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክርስቶስ አምላኬ ወተስፋዬ፣ ዕፀ መስቀሉ በትረ ሃይማኖቴ፣ ርግዘተ ገቦሁ መንባሕባሐ ጥምቀቴ፣ ወመቅሰፍታቲሁ ቅብአ በልሳኔ፣ ሐዋርያቲሁ አምርዕተ ፍኖቴ፣ እግዝእትየ ማርያም ዖፍ ጽዕዱት ክነፊሃ በብሩር ዘግቡር ወገበዋቲሃኒ በሐመልማለ ወርቅ አንቀጸ መድኃኒቴ። አሜን። ሊቃውንተ ቤተ ክርስቲያን፣ አባቶቻችን ካህናት፣ ወንድሞቼ ላእካነ ምስጢር ዲያቆናት፣ አምላከ ምሕረት እግዚአብሔር በሀብቱ ስቦ በረድኤትም አቅርቦ በቅድስናው ስፍራ የሰበሰባችሁ እግዚአብሔር የሚወዳችሁ እግዚአብሔርንም የምትወዱት የእግዚአብሔር ልጆች ምእመናንና ምእመናት በወደደንና ባፈቀረን በአምላካችን ፍጹም ሰላም እንደምን አደራችሁ? እንደምን አረፈዳችሁ? የቸርነትና የይቅርታ የምሕረት ባለቤት የሆነው አምላካችን እግዚአብሔር ሌሊቱን በሰላም አንግቶ እኛንም ጠብቆ እስከዚህ ሰዓት ያደረሰን ስሙን እንድንጠራ አምልኮቱን እንድንፈጽም የፈቀደልን የአባቶቻችን አምላክ አምላካችን እግዚአብሔር ክብርና ምስጋና ለእርሱ ይሁንልን። ምልዕተ ጸጋ ምልዕተ ክብር የዓለሙ ሁሉ መክበሪያ አደፍ ጉድፍ ነውር ነቀፋ የሌለባት እናታችን እመቤታችን ቅድስት ድንግል ማርያምም ስሟ የተመሰገነ ይሁንልን። አልቦ ዘዐርገ ውስተ ሰማይ ዘእንበለ ዘወረደ እምሰማይ ወልደ እግዚአብሔር ውእቱ። ከሰማይ የወረደ ወደ ሰማይ የወጣ ሌላ የለም፣ ወልደ እግዚአብሔር ክርስቶስ ነው እንጂ። የዮሐንስ ወንጌል ምዕራፍ 3 ከቁጥር 16 ላይ ይህንን ቃል ታገኙታላችሁ። አምላካችን እግዚአብሔር እንደረዳንና ምስጢሩንም እንደገለጸልን መጠን በዚህ ኃይለ ቃል እንማማራለን ማለት ነው። እንግዲህ ዛሬ ሁለተኛ አዲስ ክፍለ ጊዜን ልንጀምር ነው። ጀምረናል። አንደኛው ክፍለ ጊዜ እስከ ዛሬ ያለው ነው። ከታኅሳስ 26 ጀምሮ እስከ ዛሬው ዕለት የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ በዓለ ልደቱን፣ ግዝረቱን፣ ጥምቀቱን፣ መገለጡን በዓለ አስተርእዮ ብለን አክብረናል። ከዚያ ቀጥለን ደግሞ እንዲሁ ቅበላ፣ ጾመ ቅበላ በማለት ስንማማር ኖረናል ማለት ነው። የዛሬው ዕለት ዘወረደ በመባል ይታወቃል። የወረደ ማለት ነው። ቅድስት ቤተ ክርስቲያናችን አስቀድሞ የተወለደውን የተጠመቀውን ጌታ ዛሬ ደግሞ እንደገና የወረደ ወረደ በማለት ታከብራለች። የወረደውን የተወለደውን ሰው የሆነውን እንደገና ሁለተኛ አሁንም ወረደ ብላ መናገሯ ስለምን ነው ብለን ስንጠይቅ፣ አካለ ክርስቶስ የሆነችው ቅድስት ቤተ ክርስቲያናችን፣ በክርስቶስ ደም የተዋጀችው ቤተ ክርስቲያን ክርስቶስ ያደረገላትን ውለታ ፈጽማ ስለማትዘነጋው ነው። የተገረፈላትን ጌታ የሞተላትን አምላክ አትዘነጋውም። ሁልጊዜ ስታስበው ትኖራለች። ቁስሉ ይጠዘጥዛታል፣ በጦር መወጋቱ ያንገበግባታል። በዚያ ምክንያት ቅድስት ቤተ ክርስቲያናችን ክርስቶስ ዳግመኛ እስከሚመጣ ድረስ የክርስቶስን መምጣት፣ መሞት፣ መነሳት፣ መከራ መቀበል ስታስበው ሳትዘነጋው ሁልጊዜ ከሰማያት መውረድ ታስባለች ማለት ነውና ስለዚያ ነው ዘወረደ የተባለው የዛሬው ዕለት ማለት ነው። እንግዲህ በዛሬው ዕለት በቅዱስ ያሬድ ስያሜ መሰረት ዘወረደ ብያችኋለሁኝ። በቅዳሴው ላይ የተነበበው ወንጌል ደግሞ የዮሐንስ ወንጌል ምዕራፍ 3 ከቁጥር 15 ጀምሮ እስከ 25 ያለውን ነው። ታሪኩ ስለ ጥምቀት ነው የሚናገረው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው የምስራችን ወንጌል ለዓለም በሚሰብክበት ጊዜ ወንጌልን ሲገልጥ ያ የአይሁድ መምህር የሆነው ከፈሪሳውያን ወገን የተገኘው ኒቆዲሞስ የተባለው ሰው በሌሊት መጥቶ ጌታን ጠይቆታል። የጠየቀው ጥያቄ ምን የሚል ነው? መምህር ሆይ ከእግዚአብሔር ተልከህ እንደመጣህ እናውቃለን። እንዳንተ አድርጎ የሚያስተምር እንዳንተ አድርጎ የሚሰብክ የለም። ብዙ መምህራን በአይሁድ ተነስተዋል። እኛም እንዳቅማችን እንናገራለን፣ እንሰብካለን፣ እናስተምራለን። ስለ ክርስቶስ ስለ እግዚአብሔር እንናገራለን። ግን እንዳንተ አድርጎ የሚሰብክና የሚናገር የሚያስተምር የለም ብሎ ጌታን ሲጠይቀው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ምንድን ነው ያለው? ዳግም ልትወለዱ ያስፈልጋችኋል ብሎ ይህን ቃል ለኒቆዲሞስ ይነግረዋል። ኒቆዲሞስ ምሁረ ኦሪት ነው፣ ያወቀ ነው፣ የተጠነቀቀ ነው። ትንቢተ ነቢያትን በኦሪት የተጻፉ መጻሕፍትን ሁሉ ያነባል። ግን ያነባል እንጂ አያስተውልም ነበር። ማንበብና መረዳት ማስተዋል የተለያዩ ናቸው። ሁላችን እናነባለን፣ እናነበንባለን። ግን የምናነበውን ቃል እንረዳዋለን ወይ? እናስተውለዋለን ወይ? እናመሰጥረዋለን ወይ ብለን ራሳችንን መጠየቅ ያስፈልጋል። ኒቆዲሞስ ያነባል፣ ግን አያስተውልም። ያነበንባል፣ አያመሰጥርም። ስለሆነም ይሄ ነገር ረቀቀው። ስለ ጥምቀት ጌታ ያስተማረው ነገር፣ ጌታ የነገረው ትምህርት ረቀቀው። እንዴት ሰው እንደገና ሊወለድ ይችላል? አንድ ጊዜ ተወልዷል። ካደገ በኋላ፣ ከጎለመሰ በኋላ፣ ከሸመገለ በኋላ እንደገና ወደ እናቱ ማኅፀን ተመልሶ ይገባ ዘንድ እንዴት ይቻለዋል ብሎ ሲናገር ጌታ ምን አለው? ወአውሥአ እግዚእ ኢየሱስ ወይቤሎ አንተ ሊቆሙ ለእስራኤል ወዘንተ ነገረ ኢተአምር። አንተ የእስራኤል መምህራቸው ነህ፣ ለእስራኤል መምህር ተደርገህ ተሹመሃል። ይህንን ነገር አታውቅም እንዴ? እስከ ዛሬ በነቢያት ትንቢት ተነግሯል። ዳግመኛ ከእግዚአብሔር የተለዩ ሕዝቦች ከእግዚአብሔር እንደሚወለዱ በትንቢት ተነግሯል። ስለ ጥምቀት ተነግሯል። ሰው ሁሉ ከእግዚአብሔር ከውሃና ከመንፈስ እንደሚወለድ ተጽፏል። ይህን ነገር አታውቅም እንዴ? እንዴት ይህንን አታውቅም ብሎ ኒቆዲሞስን ይገስጸዋል። ይህን ከተናገረው በኋላ በዘርኢነ ንነግር፣ ያየነውን እንናገራለን፣ ወበዘሰማዕነ ሰማዕተ ንከውን፣ ስለሰማነው ነገር ደግሞ እንመሰክራለን። ወስምዐነሰ ተአብዩነ ነሲአ፣ ነገር ግን ምስክርነታችንን አትቀበሉም ብሎ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ራሱን ስለ ትሕትና ከዮሐንስ ጋር አንድ አድርጎ ይናገራል። ጌታ በመጽሐፍ ቅዱስ አራት ምስክሮች አሉ። አራት ምስክሮች አሉ። አብ የወለደው አባቱ፣ ዮሐንስ መጥምቅ፣ መጻሕፍት፣ ተአምራት። እነዚህ ምስክሮቹ ናቸው ለጌታ። ይህንን ያነሳና ምስክርነታችንን አትቀበሉንም ብሎ ከተናገረው በኋላ አልቦ ዘዐርገ ውስተ ሰማይ ዘእንበለ ዘወረደ እምሰማይ ወልደ እጓለ እመሕያው ውእቱ፣ ከሰማይ የወረደ ሌላ የለም፣ ወደ ሰማይ የወጣ ሌላም የለም። ወልደ እጓለ እመሕያው ክርስቶስ እኔ ከሰማያት ወርጃለሁኝ፣ ወደ ሰማያትም ደግሞ እወጣለሁ። ከእኔ በቀር ከሰማይ የወረደ ወደ ሰማይ የሚወጣ የለም ብሎ ይናገረዋል። ምን ማለት ነው? እኔ እግዚአብሔር ነኝ። ትንቢት የተነገረልኝ እኔ ነኝ። ሱባኤ የተቆጠረልኝ እኔ ነኝ። አባቶቻችሁ የጠበቁኝ እኔ ነኝ። እኔ ዓለምን ልታረቀው፣ ዓለምን ከተፈረደበት ላድነው፣ ወደ ቀደመ ቦታው፣ ወደ ቀደመ ርስቱ፣ ወደ ቀደመ ማደሪያው፣ ወደ ገነት ልመልሰው የመጣው እኔ ነኝ። ስለዚህ አለ፣ ስለዚህ በዚህ ምድር ወሶበ እንዘ በምድር እነግረክሙ ኢተአምኑኒ፣ ምድራዊ ልደታችሁን ስነግራችሁ ካላመናችሁ እፎ ተአምኑኒ እምነገርኩክሙ ዘበሰማያት፣ ሰማያዊ ልደታችሁን ብነግራችሁ እንዴት ታምኑኛላችሁ ብሎ ይናገረዋል። ምን ማለት ነው? በጥምቀት እኛ በዚህ ምድር እንወለዳለን። ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ እንወለዳለን። ይሄ በምድር የምንኖርበት ስርዓት ነው። ይህን ነው እያስተማረው ያለው ጌታ ለኒቆዲሞስ ማለት ነው። በጥምቀት ከኔ ትወለዳላችሁ፣ ከኔ ካልተወለዳችሁ የእግዚአብሔርን መንግሥት መውረስ አትችሉም። ይህንን ደግሞ የማረጋግጥላችሁ እኔ ነኝ። ስለዚህ ይህንን ካላመናችሁ በሰማያት ከኔ ጋር እንደምትኖሩ ስነግራችሁ እንዴት ታምናላችሁ ብሎ በጥምቀት ሰዎች ሁሉ ከእግዚአብሔር ከመንፈስ ቅዱስ ተወልደው በኋላ ከሞት በኋላ ደግሞ በሰማያት በመንግሥተ ሰማያት የሚኖርበትን ኑሮ ለኒቆዲሞስ ጌታ ያስረዳዋል ማለት ነው። አሁን ወደዛ አንገባ። ልነግራችሁ የፈለግኩት ነገር የወረደ የሚለውም ማለት ነው። ከሰማያት ከወረደው በቀር ወደ ሰማያት የወጣ የለም፣ እሱም ወልደ እጓለ እመሕያው ክርስቶስ ነው ያለ። ክርስቶስ ከሰማያት ወርዷል። ከሰማያት የወረደው ማን ነው ብሎ ሕሊናችሁ ከጠየቃችሁ ክርስቶስ ነው። ቅድመ ዓለም ከአብ አካል ዘእምአካል ባህሪ ዘእምባህሪ የተወለደው ጌታ፣ መላእክት ከመፈጠራቸው፣ እኛ ከመፈጠራችን፣ ዓለም ከመፈጠሯ አስቀድሞ በአንድነት በሦስትነት ያለ እግዚአብሔር ወልድ፣ ከአብ የተወለደው ክርስቶስ ወልድ እርሱ ወደ ምድር ወርዷል። የወረደው ለምን ነው? ወረደ ከተባለ ለምን ወረደ? ለምን ወረደ ብለን ስንጠይቅ አዳምን ለማዳን ነው። እግዚአብሔር አዳምን ከአራቱ ባህርያተ ሥጋ ከአምስተኛ ባህርየ ነፍስ ፈጥሮ በልጅነት አክብሮ በገነት አኑሮታል። ይሄ ሁልጊዜ የሚተረክ ታሪክ ነው፣ የሚታወቅ ታሪክ ነው። ከሰማያት በታች ከምድር በላይ ያለውን ሁሉ እንዲገዛ፣ በፍጥረታት ሁሉ ላይ ሰልጥኖ እንዲኖር፣ ከእግዚአብሔር በታች የጸጋ አምላክ ሆኖ እንዲኖር እግዚአብሔር አዳምን ፈጥሮታል። ግን አዳም ጌታ ሆኖ መኖር፣ ከእግዚአብሔር በታች ሆኖ መኖር ስላልተቻለው ጌትነትን ፈልጎ ዕፀ በለስን በመብላቱ ምክንያት ከክብሩ ከማዕረጉ ተዋረደ። ስለዚህ አዳም ስለተዋረደ፣ በመዋረዱ፣ ከገነት በመውጣቱ፣ ወደ ምድረ ፋይድ በመውረዱ ተጸጽቶ ለአዳም አባቶቻችን 10 ሕሊናት ተሰጥተውታል ይላል። በዚህ በመጽሐፈ መቃብያን ምዕራፍ 3 ከቁጥር 1 ጀምሮ ለአዳም 10 ሕሊናት ተሰጥተውታል። ዘጠኙ የሚወጡ የሚወርዱ የማይወስኑ ናቸው። አንደኛው ግን ጽኑ የሆነ የማይናወጥ እንደ ንጉሥ የሚያዝ ነው። ስለሆነ አዳም እነዚያን ተጠቅሞ አውጥቶ አውርዶ አስቦ ተጸጽቶ ንስሐ ገባ። ንስሐ ሲገባ ደግሞ እግዚአብሔር ያንን ንስሐውን ተቀበለው። ንስሐውን ሲቀበለው ምን ብሎታል? ከ5 ቀን ተኩል በኋላ አድንሃለሁኝ የሚል ቃል ኪዳንን ሰጥቶ ነበር። ያንን ቃል ኪዳን ተሸክሞ አዳም ወደዚህ ምድር ወረደ።
ለ5500 ዘመን ኖረ። ልጆቹ ሁሉ ያንን ቃል ኪዳን ሲጠብቁት ኖሩ። ዘመኑ ሲፈጸም ጊዜው ሲደርስ እግዚአብሔር ከዓመቱ አንድ ዓመት፣ ከዕለቱ አንድ ዕለት፣ ከወሩ አንድ ወር፣ ከሰዓቱ አንድ ሰዓት ሳያስቀር እግዚአብሔር መጥቶ አዳምን አዳነው፣ ወረደ። በዚህ ምክንያት እግዚአብሔር ወደዚህ ምድር መጣ ማለት ነው። ይህንን ነው የምናከብረው ዛሬ። ቅድስት ቤተ ክርስቲያናችን የምትሰብከው ይህንን ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሰው ሲሆን ወደዚህ ምድር ሲመጣ ምናልባት ያ በአንድነት በሦስትነት ያለው እግዚአብሔር ወደዚህ ምድር ሲመጣ ለምን እንደው ከላይ ከሰማያት ሊጎድል አይችልም ወይ ብሎ ምናልባት አንዳንድ ሕሊናቸው ይህንን ጥያቄ የሚጠይቅባቸው ሰዎች ሊኖሩ ይችላሉ። ግን ደግሞ ይሄ ወደ ምስጢረ ሥላሴ ሂደን መልስ እንድንመልስ ያደርገን ነው። እግዚአብሔር ባሕርየ ሥላሴ በአንድነት በሦስትነት ያለ እግዚአብሔር ባሕርየ ሥላሴ ሶስት ከዊን አላት ብለው አባቶቻችን ይናገራሉ። ሶስት መሆን፣ ሶስት ኩነት፣ ከዊነ ልብ፣ ከዊነ ቃል፣ ከዊነ እስትንፋስ የሚባሉት ማለት ነው። አብ ልብ ነው፣ ወልድ ቃል ነው፣ መንፈስ ቅዱስ እስትንፋስ ነው። እንደዚህ ከሆነ እግዚአብሔር ወልድ በአንድነት በሦስትነት ካለ ከሰማያት ሲመጣ ወደ ድንግል ማኅፀን ሲወርድ ሲጸነስ በላይ አይጎድልም ወይ ብሎ ሕሊናችሁ ከጠየቀ ቃል ከልብ ይወጣል። ከልብ ሲወጣ ለቃል አርምሞ ጽሬት የለበትም ብለው መተርጉማን አባቶቻችን ይናገራሉ። ለምሳሌ ቃል ከልቡናችሁ ሲወጣ ከልብ አይለይም፣ ከእስትንፋስ አይለይም። ቃላችን ከልብ ጋር አንድ ነው፣ ከእስትንፋሳችን ጋር አንድ ነው። ስለዚህ ከልባችን ወጥቶ ሲነገር ከልብ እንደማይለይ ሁሉ እግዚአብሔር ወልድ ኢየሱስ ክርስቶስም ከሰማያት ሲወርድ በድንግል ማርያም ማኅፀን ሲጸነስ በላይ አልጎደለም፣ በታችም ደግሞ አልተጨመረም ማለት ነው። ይህንን ታላቁ የቤተ ክርስቲያናችን ሊቅ ዮሐንስ አፈወርቅ እንዘ መጽአ እንዘ ኢየዐርቅ እመንበረ ስብሐቲሁ፣ ከጌትነቱ ዙፋን ሳይናወጽ ወደ ድንግል ማርያም ማኅፀን መጣ፣ በድንግል ማኅፀን አደረ ብሎ ይገልጠዋል ማለት ነው። ስለዚህ በዚህ ምስጢረ ሥላሴ፣ ምስጢረ እግዚአብሔር፣ ባሕርየ መለኮት እግዚአብሔር ወልድ ኢየሱስ ክርስቶስ እኛን ለማዳን ከሰማያት ወረደ። የወረደው ኢየሱስ ክርስቶስ ነው። ለማን ወረደ? ለአዳምና ለልጆቹ ማለት ነው። ወርዶ ዓለምን ሁሉ አዳነ። እነዚህ ሁለት ነገሮች ናቸው። ሶስተኛውና የመጨረሻው በማን በኩል ወረደ የሚለውንና አይተን ትምህርታችንን እንጨርስ። የወረደው ኢየሱስ ክርስቶስ ነው። የወረደው ለአዳም ነው። በማን በኩል ወረደ ከተባለ ደግሞ በእመቤታችን በቅድስት ድንግል ማርያም አማካኝነት ነው። ይህንን ዓለም ለማዳን፣ አዳምን ለማዳን ምክንያት ያደረገው እመቤታችን ቅድስት ድንግል ማርያም ነው። ዛሬ በዓሏ ነው። ቅድም እንደነገርኳችሁ አዳም ከገነት ሲወጣ፣ ከገነት ሲባረር አንድ ቃልን በመትከፈ ልቡናው ተሸክሞ ወጥቶ አባቶቻችን በቅዳሴ ቅዱስ አባ ሕርያቆስ እንደተናገረ አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት፣ አዳም ከገነት በተሰደደ ጊዜ በመትከፈ ልቡናው ተሸክሞሽ የወጣ ስንቁ አንቺ ነሽ ብሎ እንደተናገረ አዳም ያንን ቃል ኪዳን ከገነት ሲባረር ወደዚች ምድር ሲወጣ እመቤታችን ቅድስት ድንግል ማርያምን በልቡናው ተሸክሞ ነው የመጣው። ለመዳናችን ምክንያት እግዚአብሔር ያደረባት ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው የሆነ በእመቤታችን በኩል ነው። ይህንን ዓለም የታረቀው በእመቤታችን በኩል ነው። ሰው የሆነ ከእመቤታችን። አዳም ሲበድል፣ አዳም ሲወርድ፣ የአዳም ባህሪው ሲጎሰቁል፣ ሰውነቱ በኃጢአት ሲበላሽ ከአካሉ አንድ ያልተበላሸ አካል ነበር። ያ አካል ማን ነው ብላችሁ ከጠየቃችሁ እመቤታችን ቅድስት ድንግል ማርያም። ሊቃውንት አባቶቻችን እምጽሩይ ጽሩየ ገብራ፣ ከጭቃው ከጥቀርሻው ከተበላሸው ንጹሕ አድርጎ ፈጠራት ብለው እንደተናገሩ አዳም ሲበድል የእመቤታችን የቅድስት ድንግል ማርያም አካል በአዳም አካል ውስጥ ነበር። የእመቤታችን ባህሪ አልጎሰቆለም። ለምን ከተባለ እግዚአብሔር የሚሳነው ነገር ስለሌለ። እግዚአብሔር ከኃጢአተኞች መካከል ከኃጢአተኛው ሥጋ ከተጎሳቆለው ማንነት ንጹሕ አድርጎ መጠበቅ ይቻለዋልና። ስለዚህ እመቤታችን ቅድስት ድንግል ማርያምን ጠበቀ። ጠብቆ ከእሷ ተወለደ። በድንግል ማርያም አማካኝነት ወደዚህ ምድር መጣ፣ አዳነን፣ ተቤዠን፣ ተሰቀለልን፣ ሞተልን፣ ተነሳልን። ከዚያ በኋላ ወደ ቀደመ ቦታችን፣ ወደ ቀደመ ርስታችን፣ ወደ ቀደመ ማደሪያችን፣ ወደ ገነት መለሰን። በማን ምክንያት? በእመቤታችን በቅድስት ድንግል ማርያም ምክንያት። ለዚያ ነው እመቤታችን ቅድስት ድንግል ማርያምን ምክንያተ ድኅነት ብለን የምንጠራት ማለት ነው። እመቤታችን ቅድስት ድንግል ማርያምን የሰጠን አምላካችን እግዚአብሔር ስሙ የተመሰገነ ይሁንልን። እንዲህ አድርጎ እግዚአብሔር ካዳነን በኋላ ካረገ በኋላ እመቤታችን ቅድስት ድንግል ማርያምን በዮሐንስ ወንጌል ምዕራፍ 19 ከቁጥር 25 ጀምሮ እንደተጻፈ በመስቀል ላይ ሳለ በመከራው ሰዓት ነፍሱ ከሥጋው ሳትለይ ጌታ ነያ እምከ እናትህ እነኋት ብሎ ለዮሐንስ ሰጥቷት ነበር። ዮሐንስም እመቤታችንንም ልጅሽ እነሆ ብሎ ለዮሐንስ ዳርጓታል። ከዚያ በኋላ ዮሐንስ ወደ ቤቱ ወሰዳት። እመቤታችን ቅድስት ድንግል ማርያም ወደ ቤቱ ከወሰዳት በኋላ 15 ዓመት እመቤታችን ቅድስት ድንግል ማርያም በቤተ ዮሐንስ ኖራለች። ለዚያ ነው ቅዱስ ዮሐንስ ወንጌልን ሲጽፍ ከወንድሞቹ ከወንጌላውያን በተለየ መልኩ የቃልን ሥጋ መሆን ምስጢረ ሥላሴን ባሕርየ መለኮትን አምልቶ አጉልቶ ከወንድሞቹ ልዩ አድርጎ የጻፈው እመቤታችን ቅድስት ድንግል ማርያም 15 ዓመት በቤቱ ኑራ ስለ እግዚአብሔር ሕልውና እርሷ አስተምራው ነው ብለው ሊቃውንት አባቶቻችን ይናገራሉ ማለት ነው። በዚህ የተነሳ እመቤታችን ቅድስት ድንግል ማርያም በቤቱ ስትኖር በዚህ ምድር ስትኖር ለ15 ዓመት ያህል ወደ ጎልጎታ ጌታ ወደ ተሰቀለበት ቦታ እየሄደች እመቤታችን ቅድስት ድንግል ማርያም ትጸልይ ነበር። ይልቁንም በዛሬው ዕለት የካቲት 16 ቀን እመቤታችን ቅድስት ድንግል ማርያም በዚያ ስትጸልይ አይሁድ አንድ ቀን ተመለከቷት። መስተመይምናነ ልቡና ዝሁላነ አእምሮ የተባሉ አይሁድ ምቀኝነት ከሕሊናቸው የማይጠፋ ለማዳን መሰናክል የሆኑ አይሁድ ወደ ጎልጎታ ስትሄድ እመቤታችን ያዩዋታል። በዚህ ጊዜ ለምንድን ነው የምትሄደው? ለምንድን ነው የምትጸልየው? ከእሷ የተወለደው ሞተ፣ ተነሳ፣ አረገ እያሉ ሐዋርያት ይህን ዓለም ሲያውኩት ኖሩ። ይህች ደግሞ እንደገና ወደ ልጇ መቃብር እየሄደች ወደ ተሰቀለበት ቦታ እየሄደች ትጸልያለች። ለምንድን ነው ከቶ? ስለዚህ ወደዚያ መሄድ የለባትም ብለው አይሁድ እመቤታችን ቅድስት ድንግል ማርያምን በድንጋይ ወግረው በእሳት አቃጥለው ሊገሏት አሰቡ። ይህንን በመከሩበት ቅጽበት እግዚአብሔር ወደዛ ሂዳ እንድትጸልይ እነርሱ እንዳያገኟት ከእነርሱ ዓይን ሰወራት። እነሱ ያዩዋታል፣ ከሩቅ ይመለከቷታል፣ ግን ወደ ቦታው ስትደርስ አያዋትም ነበር። ለምን? እስመ ሰወራ መንጦላዕተ ስብሐቲሁ ለወልዳ፣ የልጇ የጌትነቱ መጋረጃ ጋርዷታልና። እንዲህ እያደረገች ስትጸልይ ኖረች። በዛሬው ዕለት ግን መላእክት ነጥቀው ወደ ሰማያት አሳረጓት። እመቤታችን ቅድስት ድንግል ማርያም ነጥቀው ወሰዷትና ከልጇ ዙፋን አቀረቧት። ልጇ ወደ ውስጥ አገባት፣ ወደ ዙፋኑ አገባት። በዙሪያው መላእክት ዙረው ከበው ነበረ። ከአዳም ጀምረው እስከ እሷ ያሉ ነቢያት፣ አባቷ ዳዊት እየዘመረ መላእክት እያመሰገኑት፣ ነቢያት ስለ ትንቢታቸው ዋጋ እየተቀበሉ እግዚአብሔርን እያመሰገኑ በዚያ ዙረው ነበረ። ይህንን አሳዩአት መላእክት። ልጇ እንደገና አሁንም ደግሞ ነፍሳትን እንዲያሳዩት ወደ ገነት እንዲወስዷት መላእክትን አዘዛቸው። መላእክት እመቤታችንን ወደ ገነት ወሰዷት። በገነት ያሉ ነፍሳት ደግሞ ብፅዕት ከርስ ዘጾረተኪ፣ የተሸከመችሽ ማኅፀን ንዕድ ክብርት ናት። ያየችሽ ዓይኖች ንዑዳን ክቡራን ናቸው። ያንቺን ቃል የሰሙ ጆሮች የተመሰገኑ ናቸው ብለው አመሰገኗት። ከዚያ በኋላ ይህንን መልካሙን በጎውን ካየች በኋላ አሁንም መላእክት መካነ ነፍሳትን ብሔረ ነፍሳትን ሲኦልን አሳዩአት። ወደ ሲኦል ወሰዷት። ወደ ሲኦል ሂዳ ነፍሳትን ተመለከተች እመቤታችን ቅድስት ድንግል ማርያም። ያንን የሲኦልን ነፍሳት ካየች በኋላ አዘነች፣ አለቀሰች። መኑ እምዜንሆሙ ለውሉደ ሰብእ፣ ለሰው ልጆች ይህንን ስቃይ ማን በነገራቸው? እንዲህ ያለ መከራ እንዳለ ማን በነገራቸው? ማን ባስተማራቸው? ከክፋት ይልቅን መልካምን ባደረጉ ብላ እመቤታችን ቅድስት ድንግል ማርያም አለቀሰች። አልቅሳም አልቀረች፣ ተመልሳ ወደ ጎልጎታ መጥታ በዛሬው ዕለት ጌታን ለመነችው። ጌታዬ ሆይ፣ በሳሙ ከንፈሮቼ፣ በተሸከመችህ ማኅፀን፣ በጠባቸው ጡቶቼ ከኔ ጋራ 33 ዓመት ከ3 ወር በኖርክበት እማጸንሃለሁ፣ እነዚያን ነፍሳት ማርልኝ ብላ እመቤታችን ቅድስት ድንግል ማርያም ጌታን ለመነችው። እነዚያም በገነት በሲኦል ተፈርዶባቸው ያሉ ነፍሳትን የተመለከተቻቸው ስለዚያ ማማለድ ጀመረች። ከዚያ በኋላ ጌታ ተገለጠና ምን አላት? እናቴ ሆይ፣ ስምሽን የጠራውን መታሰቢያሽን ያደረገውን በበዓልሽ ዕለት ሥጋውን ደሙን የተቀበለውን እምርልሻለሁኝ ብሎ በዛሬው ዕለት ቃል ኪዳን ገባላት ይላል። ይህንን በዓል ቅድስት ቤተ ክርስቲያን ታከብራለች። ቅድስት ቤተ ክርስቲያን ይህንን ታስበዋለች። እኛም ይህንን የምናደርግ ከሆነ ዛሬ የቃል ኪዳን ተካፋይ ሆነናል ማለት ነው። እንግዲህ በዓላችን ይህን ይመስላል። ክርስቲያኖች፣ መጀመሪያ የጌታችንን መውረድ የወረደው ለእኛ እንደሆነ እኛን ለማዳን እንደሆነ ካሰብን ደግሞ ዛሬ በኃጢአት የወረድን ካለ፣ የተለያየን ካለ፣ ሀብታችን ከቅድስና ስፍራ ያወረደን ካለ፣ ከመንፈሳዊ ሕይወታችን የወረድን ካለን ክርስቶስ እኛን ለማዳን እኛን ለማውጣት ወርዷልና ዛሬ ልንመለስ ይገባል ማለት ነው። እመቤታችን ቅድስት ድንግል ማርያም ቃል ኪዳን ተቀብልናለች ማለት ነው። በድንግል ማርያም በኩል ክርስቶስ ሰው ሆኗል ማለት ነውና ይህንን አምነን ከወደቅንበት የኃጢአት ጭቃ እንድንነሳ አምላካችን እግዚአብሔር ይርዳል። እንግዲህ ከዛሬ ጀምሮ ከነገ ጀምሮ ጾም ገብቷል ማለት ነው። ይህ ጾም የበረከት ጾም፣ የንስሐ ጾም፣ ሀገራችን ሰላም የምትሆንበት ጾም፣ ቤተ ክርስቲያናችን ሰላም የምትሆንበት ጾም፣ እኛ በረከትን የምናገኝበት፣ ንስሐ የምንገባበት፣ የምንታረቅበት ጾም እንዲሆን ያስፈልጋልና ይህንን እንድታደርጉ ቅድስት ቤተ ክርስቲያናችን ታሳስባለች ማለት ነው። ያስተማረን የገሰጸን የአባቶቻችን አምላክ ክብርና ምስጋና ለእርሱ ይሁን። ይቆየን።